ቅዱስ ሚካኤል ማለት እንደ አምላክ ማን ነው? እግዚአብሔርን ማን ይመስለዋል ማለት ነው። ቅዱሳን መላእክቱ ከተፈጠሩ በኋላ እኛ ከየት ነው የመጣ ነው? ፍጥረታችንስ ምንድን ነው? እኛን የፈጠረንስ ማን ነው? እርስ በርሳችን ነው እንደ የተፈጣጠር ነው? ማን ነው የፈጠረን? ከየት ነው የመጣ ነው? ምንድነን እኛ እያሉ ጠየቁ። እኔ የፈጠርኳቸው ይሆን እንዴ ብሎ አሰበ። እግዚአብሔር አምላክ ለቦ ማስተዋል የሰጠው በመካከላቸው የቆመ አንድ የሰላም መልአክ ቅዱስ ገብርኤል ተገኘ። መላእክቱ ያመሰግኑ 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 አሁንም ያመሰግኑ ደግሞ ያመሰግኑና ሲደክማቸው ያመሰግናሉ። እኛ ደግሞ እንበላ እንበላ እንበላና ሲደክመን እንበላለን። 12 ጊዜ እግዚኦ መሐረነ ክርስቶስ በሉ ሲባል እግዚአብሔር አንድ አይሰማም፣ አንድ እግዚኦ መሐረነ ክርስቶስ አይበቃም እንላለን። 41 ጊዜ ኪርያላይሶን ከተባለ ምንድን ነው 41 ጊዜ? ለሆድህ ለሆድ ዕቃ ሰላም እላለሁ። ምን ያደርጋል የገብርኤል ሆድ ዕቃ እንዳትሉ፣ ያንተ ሆድ ዕቃ እኮ የሚመገበው የቅዳሴውን ጣዕም ነው። ለኃጢአተኞች ይቅርታ እስኪመጣ ስርየት እስኪደረግላቸው ድረስ ያለማቋረጥ ይለዋል መልአኩ ቅዱስ ሚካኤልን ነው። በጉልበቱ እየወደቀ እየተነሳ ምሕረትን ለሰው ልጆች ይለምናል። መልአክን ግን የሚልከው ማን ነው? እኛ መልአክ መላክ እንችላለን? ና ተላክኝ ብላችሁ መላክ ትችላላችሁ? መልአክ አትችሉ። መላእክት አያማልዱኝም ካላችሁ አንዱ ሰው አዎ አያማልዱህም በሉት፣ እኔ ግን ያማልዱኛል። መላእክቱ የኔ አይደሉም ካለ አይ ያንተ ናቸው ትላላችሁ እንዴ? በግድ የእሱ ካልሆነ አያማልዱትማ። ኃያል በመንበሩ በልዕልና ያለው ቅዱስ ሚካኤል ከመላእክት ሁሉ የበላይ ስለሆነ መላእክቱን ያዛቸዋል፣ መላእክቱን ይልካቸዋል። ትናንትና ቅዱስ ሚካኤል ለዚህ ስንለምነው ነበር። ቦሌ ሚካኤል ነበር አይደል? መሀል አዲሱ ሚካኤል አለ፣ ደግሞ የካ ሚካኤል አለ። ቅዱስ ሚካኤል አሁን ትናንት የት ነበረ? ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መላከ መንክራት አባ መንግስተ አብ የዚህ የሐመረ ወርቅ ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም እና የታላቋ ሰማዒት ቅድስት አርሴማ አብያተ ክርስቲያናት ወይም ገዳም አበምኔት፣ ክቡራን አባቶቻችን አይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት፣ ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት በዚህ የተቀደሰ ስፍራ የተሰበሰባችሁ ምዕመናን ምዕመናት ሁላችሁም የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ስለጠበቀን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። እስኪ እግዚአብሔርን በደንብ አመስግኑ። አንደበታችን መላ ሕይወታችን በሙሉ ለሱ የሆነ ዘመን ሰውን በሚያሳልፍበት ተስፋ ሳይሆን ስጋት በመላበት ምድራችን ላይ ዘመን አሳልፈን በተስፋ በደጁ መገኘት መታደል ነው። በድጋሚ እግዚአብሔርን አመስግኑ። የቅዱሳኑ ቃል ኪዳን ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ ዘመን ያሻግረን። በሚኖረን ለሰማይ መንገድ ስንቅ ለነፍስም ቀለብ በምንሳተፍበት በዚህ ሰርክ የመነሻ ኃይለ ቃል የትምህርታችን ርዕስ የሚሆነው ወንጌላዊው ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ምዕራፍ 12 ቁጥር 7 ላይ የተናገረውን ቃል መነሻ የትምህርት ርዕስ እናደርጋለን። ሚካኤል ምስለ መላእክቲሁ ይላል። እስኪ ሁላችሁ ሚካኤል በሉ። ምስለ መላእክቲሁ ምን ነው ከበዳችሁ? ሚካኤል በሉ ምስለ መላእክቲሁ። በአማርኛ ሚካኤል ከመላእክቱ ጋር በሉ እስኪ። እንዲህ ይላል፣ ወጸብእዎ ለውእቱ አርዌ ሚካኤል ምስለ መላእክቲሁ፣ ሚካኤል ከመላእክቱ ጋር ዘንዶውን ተዋጋው ይላል። ከዚህ ውስጥ እኛ ሚካኤልን ከመላእክቱ ጋር መነሻ አድርገን እንማማራለን። የምንሰማው ቃል የምንማረው ትምህርት ከልባችን ሰሌዳ ከሕሊናችን ጓዳ እንዳይታጣ ቃሉን ሰምተን እንድናስተውል አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆንን ደጅ ጠንተን የተማጸንነው አምላካችን እውቀት፣ ጥበብ፣ ምስጢር ማስተዋሉን እንዲገልጥልን ቅዱስ ፈቃድ ይሁንልን። ህጤተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከፊቱ ላይ እንባ ከልቡ ላይ ሐዘን እንዲርቅ መጽናናት የሆነውን መድህን የወለደች ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለሚኖረው ትውልድ ከድቅድቅ ጨለማ ወደሚደነቀው ብርሃን እንዲሻገር ማንም የሚቀርበውን የሌለውን ብርሃን ምስራቅ ሆና በፀሐይነት ያወጣች እመብርሃን ለሞተውና ለተቀበረው ዓለም ከሞት በኋላ ሕይወቱ ከመቃብርም በኋላ ትንሣኤው የተገኘባት መሰረተ ሕይወት እመትንሣኤ የቤተ ክርስቲያናችን አንደበት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት አጽንቶ ይደግፈን። ዕለቱ እንደምታውቁት ክብረ መላእክት የሚነገርበት ዕለት ነው። በዚህ ወር እስካሁን በደረስንበት ጊዜ የቅዱሳን መላእክቱን ክብር የሚያወሳ ትልልቅ ንግሠ በዓላት ታስበዋል። በሰማይ ካሉ ለሰማይ መንበር ለሥላሴ ዙፋን ከቀረቡ ቅዱሳን መላእክት መካከል በኅዳር በ8ኛው ቀን አርባዕቱ እንስሳ ወይም ኪሩብ ኪሩቤል የሚባሉ በአራት ገጽ ያሉ ጸወርተ መንበር መንበሩን የሚሸከሙ ቅዱሳን መላእክትን ዘክረናል። በትናንትናው ዕለት ደግሞ ለመላእክቱ ሁሉ አለቃቸው የሆነ ቅዱስ ሚካኤልን ዘክረናል። ዛሬም እንዲሁ ደግሞ አእላፍ መላእክት ይባላል ቀኑ። እስኪ አእላፍ በሉ መላእክት። እንግዲህ በነጠላው 10፣ 100፣ ሺህ፣ 10,000 እያልን ቤት እንቆጥራለን። የ10 ቤት፣ የ100 ቤት፣ የሺህ ቤት እያልን ሺህ በግዕዙ ሺህ ነው። 10,000ው እልፍ ይባላል። 100,000ው አእላፍ ይላሉ። ከዚያ በኋላ ትእልፊት ምዕላፋት እያሉ አባቶቻችን የቁጥርን መብዛት የብዙ ብዙ መገለጫ አድርገው ይቆጥሩበታል። እጅግ ብዙ ለማለት ነው። 100,000 ብቻ በቁጥር ተገድቦ ሳይሆን ቁጥራቸው የበዛ ልክ ወሰን መጠናቸው በሰው የማይታወቅ እጅግ ብዙ ሆነው በሥላሴ ዙፋን ፊት ጸንተው በአምላካቸው መንበር ተግተው የሚያመሰግኑ ጽኑዓን ቅዱሳን መላእክትን ቤተክርስቲያን ዛሬ የምታስብበት ነው። አንድነት ያው እኛ የተሰበሰብነው የቅዱስ ሚካኤልን በዓል ከትናንት ጀምሮ በንግስ በደብሩ ጥላ ስር ስናከብር ስለዋል ዛሬም እልፍ አእላፍ መላእክትን ደግሞ ስንዘክር የዋልንበት ዕለት ስለሆነ ይህን አንድነት የሚያጠቃልል ትምህርት እንደ እግዚአብሔር ቸርነት ለመማማር እንሞክራለን። መነሻ ያደረግነው የአባታችን ሐዋርያው የቅዱስ ዮሐንስን የራእይ መጽሐፍ ነው። የቅዱስ ዮሐንስ የራእይ መጽሐፍ የአዲስ ኪዳን የትንቢት መጽሐፍ ይባላል። ቅዱስ ዮሐንስ ወልደ ነጎድጓድ የነጎድጓድ ልጅ አቡ ቀለምሲስ ባለ ራእይ ፍቁረ እግዚእነ ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ወዳጅ ጌታውን የወደደ በጌታ የተወደደ ተብሎ የሚነገርለት ታላቅ አባታችን ነው። ወንጌል መልእክት ጽፏል። ከዚህ ከቅዱስ መጽሐፉ 10ው መጻሕፍት መካከል በቅዳሴ በሌሎች አዋልድ መጻሕፍት ሊቃውንቱ የሚተርኩለት እጅግ የሰፋ መልእክት ያስተማረ መምህራችን ነው። የዮሐንስ ራእይ የአዲስ ኪዳን ሶስተኛው የእርሱ መጽሐፍ ነው፣ ከመልእክታቱ ውጪ ማለት ነው። አንደኛ ዮሐንስ መልእክት፣ ሁለተኛ መልእክት፣ ሶስተኛ መልእክት፣ ወንጌል፣ እነዚህ ከአራቱ ውጭ አምስተኛው የዮሐንስ ራእይ ነው። በክፍል ግን አንዱ ከወንጌል፣ አንዱ ከመልእክት፣ አንዱ ከራእይ ሶስቱን ሀሳቦች አንድነት አካቶ በቅዱስ መጽሐፍ ውስጥ የጻፈልን ታላቅ አባት ነው ዮሐንስ ወልደ ነጎድጓድ፣ የነጎድጓድ ልጅ። ይህ የራእይ መጽሐፍ የአዲስ ኪዳን የትንቢት ክፍል ስለሆነ ሰዎች በደረቁ አንብበው ሊረዱት የማይቻላቸው እጅግ ጥልቅ ምስጢር ያለው ነው። ከማንበብ በፊት አባቶች እንዲህ እያሉ ይለምናሉ፣ ይጸልያሉ። ሰላም ለአፉከ አፈ መለኮት ዘሰአሞ እንዘ ርእሱ ኢያሐምሞ ነጻሬ ምስጢር ዮሐንስ በደሴተ ፍጥሞ ፍታሕ በላዕሌየ ለልሳንከ ማኅተሞ ፍካሬ ራእይከ አንብብ ወእካል ተርጉሞ። ቅዱስ ዮሐንስ ሆይ ለአፍህ ሰላም እላለሁ። አፈ መለኮት ዘሳሞ፣ ያንተ አፍ የመለኮትን አፍ የሳመ ነው፣ በዚህ ከሁሉ ይለያል። ስለዚህ ለአንተ አፍ ሰላም እላለሁ ይላል። ከጎኑ ያልተለየ ነው። መለኮትን እንደተሰቀለ አይቶ አካላዊ ቃል ኢየሱስ ክርስቶስን ማለት ነው። በጢባርዮስ ቄሳር ዘመን የሳለ ከሳለ በኋላ ወጠጋ ከናፍረ ዮሐንስ ምስለ ስዕል መጠነ 2 ሰዓታት፣ ለ2 ሰዓታት ያህል የዮሐንስ ከንፈር ወደ ስዕሉ ላይ ተጠግቶ ስዕሉን ሲስመው ቆይቷል። መለኮትን የሳመ ነው ያንተ አፍ፣ ለዚህ አፍ ሰላም እላለሁ። እንዘ ርስኑ ኢያሐምሞ፣ ግለቱ ግን አላሳመመው። መለኮት ያቃጥላል፣ መለኮት ውዕየት አለው። ነገር ግን የመለኮት እሳትነቱ ያላቃጠለ መለኮትን የሳምክ አንተ ነህ። ለሳመው አፍ ሰላም እላለሁ። ነጻሬ ምስጢር ዮሐንስ በደሴተ ፍጥሞ፣ ፍጥሞ በምትባለው ደሴት ምስጢርን ያየ ህቡአቱን የተረዳ አንተ ዮሐንስ ነህ። ነጻሬ ምስጢር ዮሐንስ በደሴተ ፍጥሞ ፍታሕ በላዕሌየ ለልሳንከ ማኅተሞ፣ በእኔ ላይ ደግሞ የልሳንህን የአንደበትን የቃልህን ማኅተም ፍታልኝ። ፍካሬ ራእይከ አንብብ ወካል ተርጉሞ፣ የራእይን ምስጢር እንዳነብ እንዳስተምር የራእዩን ፍቺ እንድረዳ ያግዘኝ ዘንድ ይላል። አባታችን ሐዋርያው ቅዱስ ዮሐንስ በምልጃው አይለየን። የተመለከተውን ራእይ ያየውን ምስጢር ተረድተን ለመገንዘብ አእምሯችንን ብሩህ በአማላጅነቱ ያደርግልን። በቅዱስ ዮሐንስ ራእይ ላይ ምዕራፍ 12 ከመጀመሪያው ቁጥር እስከ 18 ድረስ የተነገረ አንድ ታሪክ አለ። ከቁጥር 1 እስከ 17። ይሄ ታላቅ ክፍል ቀድሞ በዘመነ ስደት ስለ እመቤታችን ስለ ቅድስት ድንግል ማርያም ሰፋ ተደርጎ ስንማር የሰነበት ነው። በሰማይ የተመለከተው ተአምር እንዳለ ልዩ ምልክት እንዳለ ይናገራል። ስለ ብእሲተ ሰማይ ለባሲተ ፀሐይ፣ በሰማይ ስላለች ሴት ፀሐይንም ስለለበሰች ጨረቃን ስለተጫማች 12 ከዋክብት አክሊል ስለሆኑላት አሕዛብን በብረት በትር የሚገዛ ወንድ ልጅን ስለወለደች ስለ አንዲት ሴት ይናገራል። ከዚያ መልሶ ግን ጸንሳ የነበረ ልትወልደውም ደግሞ ጉጉቷ ታላቅ የነበረ ፍላጎቷ ጽኑ እንደነበረ ይህም ጉጉት ፍላጎቷን ምጥ እያለ በልዩ መልክ ከገለጠው በኋላ ርኢኩ ካልእ ተአምር፣ ሌላ ተአምር ደግሞ እንዲሁ ተመለከትኩ ይላል። ምን ይላል? ከዚያ በሰማይ ሰልፍ ሆነ ይላል። ሰልፍ ሆነ በሉ እስኪ። ሰልፍ ማለት ዛሬ ይሄ ታክሲ ወይም ዳቦ የምናየው ሰልፍ አይደለም። ሰልፍ ማለት ጦርነት ማለት ነው። ሰልፍ ምንድን ነው አልኳችሁ? ጦርነት ነው። ሰልፍ ዘመቻ ይባላል። እኛ ክርስቲያኖች ሁል ጊዜ ሰልፍ የምንወጣ ወደ ዘመቻ የምንሄድ ጠላትን ድል ለመንሳት የምንኖር ነን። የምንገል አይደለንም፣ የምንገደልም አይደለንም፣ ግን የምንጋደል ነን። እስኪ የምንጋደል ነን በሉ። የምንጋደለው ደግሞ ስጋና ደም ካለው ከሰው ልጅ ጋር አይደለም። መጋደላችሁ ከስጋና ከደም ጋር አይደለም፣ ከረቂቅ መንፈስ ከዚህ ዓለም ገዢ ጋር ነው ይላል። ስለዚህ ዕለት ዕለት የሚወጉን የምንወጋቸው የምንዋጋቸው እርኩሳን መናፍስት እኩያት አጋንንት አሉ። ምናልባት ሰው አይታችሁ የሰው ጠላት ያለ እንዳይመስላችሁ። በእሱ ላይ አድሮ ጸብ የሚገጥመን ጸላኤ ሰናያት የበጎ ነገር ጠላት ዲያብሎስ ነው። በሰው ልብ እያደረ የሰውን ልብ ዙፋን፣ የሰውን ሰውነት ድንኳን፣ የሰውን አንደበት ልሳን አድርጎ እየተቆጣጠረ ሰዎችን እንድንጣላቸው የሚያደርገን ጸላኤ ሰናያት አምጻኤ ሞት የተባለው የበጎ ነገር ጠላት ሞትን ያመጣ ዲያብሎስ ነው። የእሱ ጭፍሮች ናቸው ርኩሳን መናፍስት እኩያት አጋንንቱ። ስለዚህ የኛ ጸብ የኛ ጦርነት ከጨለማ ሰራዊት የዚህ የስጋው ዓለም ገዢ ከተባለ ከዲያብሎስ ከሰይጣን ከእሱ ሰራዊት ጋር ነው። በሰማይም ሰልፍ ሆነ የሚለው ይህንን ነው። ሰልፍ ሆነና ሚካኤልና ሰራዊቱ ሚካኤልና መላእክቱ ያንን ዘንዶ ተዋጉት ይላል። ምክንያቱም ያ ዘንዶ ያን አሕዛብን በብረት በትር ሊገዛ የተነሳውን ልጅ የወለደችውን ሴት ሊጣላት ከፊቷ ቆሞ ስለነበረ በሰማይ ሰልፍ ሆነና ሚካኤልና መላእክቱ ያንን ዘንዶ ተዋጉት ይላል። ማና ማን አልኳችሁ? በሉ እስኪ ሚካኤልና መላእክቱ። ሚካኤልና መላእክቱ የሚለው ያው የትላንትናው በዓል ከዛሬው በዓል ጋር አንድነት በምስጢር የተነገረበት ነው። ቅዱስ ሚካኤል ማለት ሚካ ማለት መኑ ከመ አምላክ እንደማለት፣ ሚካ ማለት መኑ ከመ ማለት ነው። ኤል ማለት አምላክ ነው። እንደ አምላክ ማን ነው? እግዚአብሔርን ማን ይመስለዋል ማለት ነው። በስም ተወራራሽነት ለምሳሌ እንደ እግዚአብሔር ማን ነው ማለት ሚልኪያስ ይባላል። ሚኪያስ የሚለው ቃል ሚካኤል ከሚለው ጋር አንድ ነው። ሚኪያስ ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ማን ነው ማለት ነው። ኤል ያስ የሚሉ ስሞች ሁለቱ አምላክ እግዚአብሔር ማለት ነው። ለምሳሌ ሕዝቅኤል ሕዝቅያስ አንድ ፍቺ ያለው ነው። ያስና ኤልን አንድ ላይ የያዘ ነቢይ እግዚአብሔር አምላኬ ነው ማለት ኤል ያስ የሚለው ስም ላይ እናገኛለን። እግዚአብሔር አምላክ ነው ማለት ነው። እግዚአብሔር እግዚአብሔርነት ነው፣ አምላክነት ኤል በሚለው ያስ እና ኤል አንድነት አምላክ ማለት ነው። ሚኪያስ ሚካኤል አንድነት እንደ እግዚአብሔር ማን ነው ማለት ነው። በትናንትናው ዕለት ያ በሰማይ የተደረገው ጦርነት የሚነገርበት ዕለት ነው። በሰማይ የተደረገው ሰልፍ፣ ያ የሰማይ ሰልፍ የቀደመ ሰልፍ ነው። የቀደመ ሰልፍ ነው። እግዚአብሔር አምላካችን ዕለተ እሑድ በፍጥረት የመጀመሪያ ቀን ልክ ትናንትና እሑድ ብለን እንዳከበር ነው። በሰማይ ሰራዊት መላእክትን እግዚአብሔር አምላክ በዚህ ቀን የፈጠረው። መላእክቱን ከፈጠራቸው በኋላ እግዚአብሔር አምላክ ረቀቀባቸው። ራቃቸው ሳይሆን ረቀቀባቸው። እግዚአብሔር አምላክ አይርቅም፣ ሁል ጊዜ የቅርብ አምላክ ነው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንዲህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ እኮ አምላክ አይደለሁም ይላል። እግዚአብሔር ሩቅ ሳይሆን ረቂቅ ነው። ስለረቀቀ ራቀን እንላለን። እኛ ከእግዚአብሔር ርቀት ስለራቀን እኛ ራቅን እንጂ እግዚአብሔር ርቆ አያውቅም። ምክንያቱም እሱ የሌለበት ስፍራ ስለሌለ እግዚአብሔር በሁሉ ቦታ አለ። እግዚአብሔር የት ነው ያለው? የት ነው ያለው? ሁሉ ቦታ አለ እግዚአብሔር። መላእክትን ፈጥሮ ተሰወራቸው። መላእክት በነገድ 100 በማዕረግ ስልጣናቸው 10 ክፍል ነው ያላቸው። ከ10ሩ ክፍል የመጀመሪያው ክፍል አጋይስት ይባላሉ። ሁለተኛው ክፍል ኃይላት ይባላሉ። ሶስተኛው ክፍል አርባብ ይባላሉ። አራተኛው ክፍል መናብርት ይባላሉ። ሌሎቹም 10ሩም ክፍል እንዲሁ እስከ ኪሩቤልና ሱራፌል ድረስ ማዕረግ አላቸው። የአጋይስት አለቃ ቀድሞ ሳጥናኤል ይባል ነበር። ማን ይባል ነበር? ሳጥናኤል ማለት ቅርበ እግዚአብሔር አቅራቤ ስብሐት አኃዜ መንጦላዕት ነው። በግብሩ ስራው የተገለጠ ለእግዚአብሔር የቀረበ የክብሩን መጋረጃ የሚይዝ ምስጋና አቅራቢ ማለት ነው። የአጋይስት የመላእክቱ የአለቆች ሁሉ አለቃ ነበረ። ሁለተኛው ኃይላት ነው። ቅዱስ ሚካኤል አለቃቸው ነው። ሚካኤል ማለት መኑ ከመ አምላክ ማለት ነው። ሶስተኛው የአርባብ አለቃ ቅዱስ ገብርኤል ነው። የመናብርቱ አለቃ ቅዱስ ሩፋኤል ነው። ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። ሩፋኤል ማለት የእግዚአብሔር ፈውስ፣ የእግዚአብሔር ጤና ማለት ነው። ከዛ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል እያሉ መላእክቱ በየደረጃ አፍኒን፣ ሳቁኤል፣ ኪሩቤል፣ ሱራፌል እየተባሉ እነዚህ 10ሩ ማዕረግ ላይ ያሉት መላእክት በስልጣናቸው ስማቸው ከነክብራቸው ይነገርላቸዋል። ቅዱሳን መላእክቱ ከተፈጠሩ በኋላ እምአይቴ መጻእነ፣ እኛ ከየት ነው የመጣነው? ምንትነነ፣ ፍጥረታችንስ ምንድን ነው? መኑ ፈጠረነ፣ እኛን የፈጠረንስ ማን ነው ብለው ጠየቁ። እርስ በርሳችን ነው እንደ የተፈጣጠርነው አሉ። መላእክት ግዕዛንነት ያላቸው ፍጡራን ይባላሉ። ግዕዛን በሉ እስኪ። ፍጥረት ሲከፈል በዚህ መልክ ሁለት ይከፈላል። አንደኛው ግዑዝ ፍጥረት ይባላል። ሌላው ሁለተኛው ግዕዛንነት ያለው ፍጥረት ይባላል። ግዑዝ ማለት ግዞት የገባ ነፃነት አልባ ማለት ነው። በተጽዕኖ የሚኖር በፈቃዱ የማያድር ማለት ነው። ግዕዛንነት ያለው ማለት ግን ነፃነት ያለው ማለት ነው። እውቀትና ሕይወት ተሰጥቷቸው በነፃነት የሚመላለሱ ፍጡራን ከነዚህ መካከል ሰውና መላእክት ይመደባሉ። ሌሎቹ ግን ነፃነት አልባ ግዞት የገባ ግዑዝ ማለት የተጋዘ ማለት ነው። የተጋዘ ማለት ነው። በሌላው ጫና የሚኖር ተጽዕኖ ስር ያደረ ግዑዝ ይባላል። ሌላው የሚያስተዳድረው፣ ሌላው የሚመራው፣ ሌላው የሚነግረው የሚቀበል ማለት ነው። ራሱ ግን ተናጋሪ፣ ራሱ አሳቢ፣ ራሱ አገናዛቢ ከሆነ ግዕዛንነት አለው። ስለዚህ እነዚህ ግዑዛን ይባላሉ። ወይም ነፃነት ያላቸው የተጋዙ ሳይሆን ነፃነት ያላቸው ግዕዛንነት ያላቸው ይባላሉ። በዚህ አንጻር ቅዱሳን መላእክት ነፃነት አላቸው። ማን የፈጠረን? ከየት ነው የመጣ ነው? ምንድነን እኛ ፍጥረታችን እያሉ ጠየቁ። ከፍ ያለው የመላእክት ሁሉ አለቃቸው ማን ነው ብያቸዋለሁ? ማን ነው? ሰይጣን፣ ሳጥናኤል ነው ያልኳቸው። ሳጥናኤል ነው። ምን አለ? እኔ ፈጠርኳቸው ይሆን እንዴ ብሎ አሰበ። ከዛ ካሰበ በኋላ ከፍ ስላለ ዝቅ ብሎ አነ ፈጠርኩክሙ፣ የፈጠርኳችሁ እኮ እኔ ነኝ አላቸው። ከፍ ያለ ነው ሳይፈጥረን አይቀርም አሉ። እሱ አምላካችን ብለው የተገዙለታሉ። ኧረ የለም እኛ ነው የሚመስለው እኮ ከፍ ስላለ ብቻ ፈጠርኳችሁ ይላል እንዴ፣ የፈጠረን ግን አይመስልም ብለው የተጠራጠሩ አሉ። ደግሞ በጥቃቅንና አነስተኛ የተደራጁ አሉ። ምን አሉ? እነሱም ደግሞ ዝቅ ብለው አዩና እሱ ከፍ ስላለ ከላይ ያሉትን የሚበልጠው ስላልተገኘ ከስር ያሉትን ፈጠርኳችሁ ይላል። እኛም ከስራችን ብዙዎች አሉ ከላያቸው እኛንን የፈጠርናችሁ ብሎ እነሱም አምላክ ነን ማለት ጀመሩ። ወፈነወ ሎሙ መላከ ሰላም ዘስሙ ገብርኤል፣ እግዚአብሔር አምላክ ለቦ ማስተዋል የሰጠው በመካከላቸው የቆመ አንድ የሰላም መልአክ ቅዱስ ገብርኤል ተገኘ። እንዲህም አላቸው፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስኪገለጥልን የፈጠረን አምላክ እኔ ነኝ ፈጣሪያችሁ እስኪለን በህላዌያችን በተፈጠርንበት ሳንናወጥ ጸንተን ንቁም አላቸው። ከዚህ በኋላ ፈጠርኩ ያለው ሊፈጥር አሰበ። ሊፈጥር እጁን ወደ እሳት ሰደደ፣ ተቃጠለ ሁሉ። እግዚአብሔር አምላክ በመካከላቸው ግን ለይኩን ብርሃን ብርሃን ይሁን አለ። ክደትን አስወግዶ ጽድቅን ገለጠ። ድንቁርናን አርቆ እውቀትን አቀረበ። ቀድሞ የነበረውን ጨለማ ጠቅልሎ እንዲወርድ አድርጎ በመካከላቸው ብርሃን ይሁን አለ። ብርሃን ይሁን ብሎ በነቢብ ፈጣሪ እኔ ብሎ በመላእክቱ መካከል ራሱን ገለጠ። በዚህ ጊዜ ቅዱስ ሚካኤል ተነስቶ መላከ ኃይል የነበረው ከዘንዶ ጋር ተጣላ። ዘንዶ የራሱ መላእክት አስከትሎ ወጋው። በሰማይ ስፍራ ስላልተገኘለት ያ ዘንዶ ወደ ጥልቁ ተጣለ ይላል። በዚህ ውስጥ ሊቃውንቱ ሚካኤል አሐዱ መላእክት፣ ሚካኤል ከመላእክት መካከል አንዱ ነው። መልአከ ኃይል የኃይላት አለቃ ነው። ልዑል ውእቱ ልዑለ መንበር፣ መንበሩ ታላቅ ነው፣ ከመላእክት ሁሉ ከፍ ያለ ነው። ቀድሞ የኃይላት አለቃ ብቻ ነበረ። አሁን ግን ሰይጣን ዲያብሎስ ተብሎ ርሁቅም እግዚአብሔር ከሳሽና አሳች የሳጥናኤል ስሙና ክብሩ ከላዩ ላይ ተነስቶ ወደ ጥልቁ ሲወርድ ቅዱስ ሚካኤል የአጋዕዝትም የኃይላትም አለቃ ተደርጎ ተሾመ። ይሄ ትላንትና እስራኤልን መርቶ ምድረ ርስት ከማድረስ ውጪ ቴዎብስታንና ታላቁን ሰው ዱራታኦስን መርዳቱ ከሚነገርበት በዓል መታሰቢያ ውጪ በትላንትና ዕለት ሰይጣንን ድል መንሳቱ የአጋዕዝት የኃይላት የሌሎቹም ቅዱሳን መላእክት ሁሉ አለቃቸው መሆኑ የተነገረበት ዕለት ነው። ትላንት ሲመቱ ይታሰባል። ሰይጣንን ድል መንሳቱ ይታሰባል። አንድነት ለዛሬው አእላፍ ለሚባለው የመላእክቱ ክብር መገለጫ በነጋው የቅዱስ ሚካኤል ሰራዊቱ፣ ተከታዮቹ፣ ሌሎቹም መላእክት ክብራቸው የሚነገርበት የቅዱሳን መላእክት ባለሟልነታቸው ሁሉ የሚመሰከርበት አገልግሎታቸው ሰፋ ተደርጎ በቃል እግዚአብሔር የምንሰማበት የከበረ ዕለት ነው። ቅዱሳን መላእክቱ አእላፍ መላእክት ብለን የምናከብራቸው ከሳቱትና ከወደቁት መላእክት እጅግ ከፍ ብለው ሕይወታቸው ምስጋና፣ ኑሯቸው ውዳሴ፣ አገልግሎት የየዕለት ስራቸው ሆኖ እግዚአብሔር ዙፋን ፊት ጸንተው የኖሩትን ቅዱሳን መላእክት ነው ዛሬ ቤተክርስቲያን የምትዘክራቸው። ኑሯቸውን መጽሐፍ እንዲገልጠዋል። በመጽሐፈ ሄኖክ ምዕራፍ 11 ቁጥር 16 ላይ ለእነዚህ ይላል አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ለእነሱ እረፍታቸው ምስጋና ነው፣ ምስጋናቸውም እረፍት ነው። ፈጽመው ያመሰግናሉ፣ ደግሞም ከምስጋና አያርፉም። የዕለት ዕለት ኑሯቸው ምስጋና ነው።
መላእክት ኑሯቸው ምንድን ነው? ኑሯቸው ምስጋና ነው። እረፍታቸው ምስጋና፣ ምስጋናቸውም እረፍት ነው። መላእክቱ ያመሰግኑ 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 አሁንም ያመሰግኑ ደግሞ ያመሰግኑና ሲደክማቸው ያመሰግናሉ። ኑሯቸው ምንድን ነው? ምስጋና። ከምስጋና ውጭ ሕይወት የላቸውም። እኛ እንዴት ነው የምንኖረው? እኛ ደግሞ እንበላ እንበላ እንበላና ሲደክመን እንበላለን አይደል? ሲደክመን አንበላም እንዴ? ኧረ ደከመኝ እንደው ልብላ ነው የምንለው እኛ። በልቶ እኮ ሰው ሲደክመው ለድካሙ ማስታገሻ እንደገና ይበላል። መላእክት ግን ያው ምግባቸው ምስጋና ነው። ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ማኅቶት ወፈጠረ እግዚአብሔር መላእክተ፣ እግዚአብሔር መላእክትን ፈጠረ ዘሲሳዮሙ ወወድሶቱ፣ እግዚአብሔርን ማመስገን ለእነሱ ምግባቸው ነው። ወስቴሆሙ ፍቅረ መለኮቱ፣ ለእነሱ የሚጠጡትን መለኮትን ማፍቀር ነው። ወእሉኬ አልቦሙ ትእምርተ ተባዕቱ አንስት፣ ለእነሱ የሴትና የወንድ የጾታ ምልክት እንኳ የላቸውም። ምስጋና ረፍት ረፍት ምስጋና ነው። ሲያመሰግኑ አይደክሙም። ሲደክማቸው እንኳን ድካም ላልነው ለእኛ ድካም የለባቸውም፣ ግን ማረፊያቸው ምስጋና ነው። ቅዱሳን መላእክት ከማመስገን ጥቂት ቢያቆሙ ይርባቸዋል። እግዚአብሔርን መውደድ ጥቂት ደቂቃ ቢያስታጉሉ ይጠማቸዋል። ከዚህ ውጭ ሕይወት የላቸውም። ይደግመዋል ሄኖክ በመጽሐፈ ሄኖክ ምዕራፍ 9 ቁጥር 38 ላይ የማያርፉ በጌትነትም ዙፋን ፊት የሚቆሙ እነዚህ ቅዱሳን መላእክት አንተን ያመሰግኑሃል ይለዋል። የማያርፉ ናቸው። በጌትነቱ ዙፋን ፊት የሚቆሙ ናቸው። ሕይወታቸው ምስጋና ነው። ምስጋና የማንነት መገለጫ ሕይወታቸው ነው። ባለንበት ህላዌ ለማመስገን እንደተፈጠር በዚህ ጸንተን ንቁም ብለው መቆም ከጀመሩ አንስቶ በጌትነቱ ዙፋን ፊት ቆመው ያመሰግኑታል። ደግሞ አይሰለቻቸው። እኛ ቃል እግዚአብሔር ራሱ እየተቀያየረ እኮ ይሰለቸናል። አሁን ከመጀመሪያው ጀምሮ እስከ መጨረሻው አንድ አይነት ቃል አይነገርም። ሌላ አይነት አረፍተ ነገር እኮ አይደለም። መላእክቱ ግን አንድ ቃል ነው ሲያመሰግኑ አንዱ ለአንዱ ቅዱስ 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 እያሉ ያመሰግናሉ። ያም ደግሞ አይደክማቸውም። አይገርምም? እኛ ቅዳሴው ተጀምሮ አህዱ ከሚለው አህዱ አሁንም አህዱ ነው የሚባለው። ተንሱ ራሱ ስለተደጋገም ይሰለቸን። ቅድም አሉታል፣ አሁን ተንሱ ለምን ይላሉ? መች ተቀመጡ ተብሎ ነው እንላለን። እንደው 12 ጊዜ እግዚኦ መሐረነ ክርስቶስ በሉ ሲባል ምን እግዚአብሔር አንድ አይሰማም? አንድ እግዚኦ መሐረነ ክርስቶስ አይበቃም እንላለን። 41 ጊዜ ኪርያላይሶን ከተባለ ምንድን ነው 41 ጊዜ? ምክንያቱን እንኳን ሳናውቅ ለቁጥር ቀመር የተሰጠውን ፍቺውንና ከድህነቱ ጋር የተያዘበትን ምስጢር ሳንረዳ ጭምር ቁጥሩ ይሰለቸናል። አንዱን ብለን ለሁለተኛው ማስተዋል ይነሳናል። ያው አፋችን ቀለም ይነዳል፣ ልባችን ደግሞ ጓዳ ያሰናዳል። ከእግዚአብሔር ተለይተን ነው ቃሉን እንለዋለን፣ በቃሉ ግን አንኖርም። ቅዱሳን መላእክቱ ግን አይሰለቻቸውም። አይገርማችሁም? ከተፈጠሩ ዕለት አንስቶ አሁን እኛ እስከምንኖርበት ዓለም ድረስ እንኳን የሚያመሰግኑት ምስጋና አንድ ነው። በዙፋኑ ፊት ይቆማሉ፣ ለምስጋና አይታክቱ። እግዚአብሔርን ሲያወድሱ፣ እግዚአብሔርን ሲያመሰግኑ ይኖራሉ። መላእክት ሕይወታቸው እንዲሁ ነው። ሊቁ በመልክዓ ቅዱሳን መላእክት ላይ ቅዱስ ገብርኤልን ከመልክ ክፍል በአንዱ ሲያመሰግን እንዲህ ይላል። ሰላም ለከርስከ ዘጣዕመ ቅዳሴ ርስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ መዊት በከንቱ ወበአምሳለ ጢስ የሐልፍ ሕይወቱ። ቅዱስ ገብርኤል ሆይ ለሆድህ ለሆድ ዕቃ ሰላም እላለሁ። ምን ያደርጋል የገብርኤል ሆድ ዕቃ እንዳትሉ፣ ዘጣዕመ ቅዳሴ ርስቱ፣ ያንተ ሆድ ዕቃ እኮ የሚመገበው የቅዳሴውን ጣዕም ነው። ስለዚህ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ፣ ሕያው የሆነውን ቃሉን የምትመገብ ቅዳሴውን የምትበላ ስለሆንክ ከሕያዋን ሁሉ በላይ አንተ ሕያው ነህ። ሰብእሰ መሬታዊ ይመውት በከንቱ፣ ሰውማ መሬታዊ ነው፣ በከንቱ ይሞታል። ወበአምሳለ ጢስ የሐልፍ ሕይወቱ፣ ሕይወቱ በከንቱ ያልፋል። ቅዱሳን መላእክት የሚመገቡት ምስጋና ነው። እኛ ምድራዊውን ነገር ነው፣ ከመሬት የተገኘውን እንበላለን፣ መጨረሻችንን መሬት ነው። በከንቱ ከማለፍ እግዚአብሔር በቸርነቱ ይጠብቀን። መላእክቱን መስለን የምንኖርበት የመላእክትን እንጀራ የሰው ልጆች በሉ እንደተባለ ሌሊቱን በማሕሌት ሲነጋ ኪዳን፣ ቅዳሴው፣ ሰዓታቱ ይሄ ሁሉ የምስጋና ክፍል የሚነገርባት ከነግስ በዓል እስከ ሰርክ መስዋዕት ባለው ጊዜ ስብሐተ እግዚአብሔር የማይቋረጥባት ዕለት ዕለት ምስጋና ያለባት ይቺ ቤተክርስቲያን ናት። ሰዎች መላእክትን መስለው የሚኖሩባት። እነዚህ ቅዱሳን መላእክት በሥላሴ ዙፋን ፊት ይቆማሉ። ኑሯቸው ምስጋና ነው። ሕይወታቸው ውዳሴ ነው። እግዚአብሔርን ሲያመሰግኑ ይኖራሉ። ሲያመሰግኑ አይደክሙ።
ይለምናሉ። ማመስገን ብቻ አይደለም፣ ስለ ሰው ልጆች ድህነት፣ ስለ ሰው ልጆች ይቅርታ ይለምናሉ፣ ያማልዳሉ ማለት ይሄ ነው። ይለምናሉ። እንዲያውም ምሕረት ካልመጣ ልመና አያቆሙ። ምን አልኳችሁ? ምሕረት ካልመጣ፣ ይቅርታ ካልመጣ፣ እግዚአብሔር አምላክ ቁጣውን ካልመለሰ በቀር ቅዱሳን መላእክቱ ምስጋና አያቆሙ። ቅዱስ አባታችን ሊቁ ፈልፈለ ማሕሌት ያሬድ በዚህ በድጓ ምስጋናው ላይ ይሰግድ በበረኪሁ እስከ ይመጽእ ስርየተ ለኃጥአን፣ ለኃጢአተኞች ይቅርታ እስኪመጣ ስርየት እስኪደረግላቸው ድረስ ያለማቋረጥ ይለዋል መልአኩ ቅዱስ ሚካኤልን ነው። በጉልበቱ እየወደቀ እየተነሳ ምሕረትን ለሰው ልጆች ይለምናል ይላል። እግዚአብሔር እስኪምረን ይቅር እስኪለን ስርየትን ለኃጢአተኞች እስኪያመጣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ተጽፏል። ይሄ እግዚአብሔር አምላክ 70 ዘመን በሙሉ ሲያዝንባቸው ለ70ው ዘመን ምልጃ እያቀረበ በሥላሴ ዙፋን ፊት ቆሞ መልአኩ ታይቷል። የመላእክት አለቃ ቅዱስ ሚካኤል እነዚህ 70 ዘመን የተቆጣቸው የይሁዳ ሕዝቦች የማትምራቸው በትረ መዓትን አንስተህ ሐብለ ምሕረትን ዘርግተህ በፍቅር ዓይን የማታያቸው በምሕረት እጆች የማትዳብሳቸው መቼ ነው? እስከ መቼ ነው እንደምትቆጣቸው አሉት። ለመልአኩም እግዚአብሔር በሚያጽናና ቃል እንዲህ ሲል መለሰለት፣ እኔ በጥቂቱ አዝኜ ነበር፣ እነሱ ግን አብዝተው በድለውኛል። አሁን ግን አለው እጅግ በሚያጽናና ደስም በሚያሰኝ ቃል በምሕረት ወደ ሕዝቡ ተመልሻለሁ። ይሄንን ሄደህ ለሕዝቡ ንገር፣ ጥቂት ነው ያዘንኩባቸው ብዙ በድለው ነበርና አለ። መልአኩ አማልድ ሳይባል የሚያማልድ ነው። የእግዚአብሔር ልጆች ናቸው ቅዱሳን መላእክት። በመጽሐፍ ኢዮብ ምዕራፍ 1 ቁጥር 7 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም ወጡ፣ ሰይጣንም በመካከላቸው መጣ ይላል። የማን ልጆች ናቸው? እስኪ የእግዚአብሔር ልጆች በሏቸው። ማን ናቸው እነሱ? ቅዱሳን መላእክት። እኛ የእግዚአብሔር ልጅ ባልነበርንበት ዘመን የእግዚአብሔር ልጆች ቅዱሳን መላእክት ነበሩ። በብሉይ ኪዳን የሰው ልጆች የእግዚአብሔር ልጆች አልነበሩ። እግዚአብሔርም የሰው ልጆች አባት አልነበረም። እግዚአብሔርና ሰዎች ተጣልተው ነበር የሚኖሩት። በዚያ ምሕረት በሌለበት ይቅርታ በማይገኝበት ሰዎች ሲለምኑ ልመናቸው ጸባዖት የማይደርስበት ወጸሎትየኒ ገብአ ውስተ ሕፅንየ፣ ዳዊት ጸሎቴ ወደ ብብቴ ተመለሰ ይላል። ኤርምያስ ጸሎት እንዳያደርግ እንኳን አንተ ራስን በደመና ከደንክ ይለዋል። በዚያ ዘመን ግን እያማለዱ ለጊዜው ለስጋ ድህነትም ቢሆን ሕዝቡን ወደ ይቅርታ ወደ ምሕረት እግዚአብሔር አምላክ እንዲመለስላቸው ተግቶ የሚያማልዱ ይቅርታውን የሚጠይቁ እነዚህ ቅዱሳን መላእክት ነበሩ። የእግዚአብሔር ልጆች ይላቸዋል። እኛ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለእለ አምኑ በስሙ ላመኑት ወለእለ ተወክፍዎ ለተቀበሉትም ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች የሚሆኑበት ስልጣን ተሰጣቸው ይላል። በአዲስ ኪዳን የእግዚአብሔር ልጅነት ስልጣን አገኘ። ቀድሞማ በብሉይ የዲያብሎስ ባሪያ ነበር። እነሱ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነት መገለጫው ደግሞ አንዱ ማስታረቅ ማማለድ ነው። ነው አይደለም? በማቴዎስ ወንጌል ምዕራፍ 5 ላይ የሚያስታርቁ ብፁዓን ናቸው፣ ብፁዓን ገባርያነ ሰላም የእግዚአብሔር ልጆች ይባላሉና ይላል። የማን ልጆች ይባላሉና? መላእክት የእግዚአብሔር ልጆች ከሆኑ ያስታርቃሉ አያስታርቁ? ያማልዳሉ አያማልዱ? የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ቅዱሳን መላእክቱን መጽሐፍ የእግዚአብሔር ልጆች ይላቸዋል። የእግዚአብሔር ልጆች ከሆኑ ለሰው ልጆች ምሕረት ማምጣት እግዚአብሔርን ስርየት መለመን ስራቸው ነው። ለዚህ ነው ይሰግድ በብረኪሁ እስከ ይመጽእ ስርየተ ለኃጥአን፣ ለኃጢአተኞች ሰዎች ይቅርታ እስኪደረግ ድረስ በጉልበቱ እየወደቀ መልአኩ ይነሳል፣ ይቅርታን ይለምናል። ምሕረት ካልተሰጠ በሥላሴ ዙፋን ፊት መስገድን አያቋርጥም። እንዲህ አድርገው የሰው ልጆችን ያማልዳሉ፣ ያስታርቃሉ፣ ከእግዚአብሔር ዙፋን ፊት ያቀርባሉ፣ ስርየተ ኃጢአት ያሰጣሉ ቅዱሳን መላእክቱ። በጣም ጥቂት ነጥብ ብቻ መልአክ ስለሚለው ቃል ተመልክተን ወደ ዋናው የትምህርታችን ክፍል ገብተን የዕለቱን ትምህርት እንጠቀልለዋለን። እስኪ መልአክ በሉ። ስንነሳ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ወይም ሚካኤልና ሰራዊቱ ማለት ነው። መልአክ የሚለው ቃል ሰራዊት የሚለውን የሚገልጥ አቻ ቃል ነው። ሰራዊት ማለት ወይም መልአክ ማለት ደግሞ የሚላክ ማለት ነው። እስኪ የሚላክ በሉ። መልአክ የሚለው በውጭው በግሪኩ ቃል አንጌሊዮስ ይባላል። Angels እንደሚለው ምዕራቡ ዓለም አንጌሊዮስ ማለት ተላኪ ማለት ነው። በቤተ ክርስቲያናችንም ቋንቋ መልአክ የሚለው ሁለት አገባብ አለው። አንደኛው ተመላከ ማለት መሪ ሆነ፣ አስተዳዳሪ ሆነ፣ አለቃ ሆነ። መላከ ሰላም፣ መላከ ኃይል፣ መላከ መንክራት ተብሎ ሲነገር እንደምንሰማው ማለት ነው። ሁለተኛው ግን መልአክ የሚለው ቃል ለአከ ማለት ላከ ማለት ነው ግሱ። መልአክ የሚለው ደግሞ የሚላክ ማለት ነው። ይህን በደንብ ያዙ። ምን ማለት ነው አልኳችሁ? አሁን ለመላክ የምንቀጥለው ይሄንን ነው። የሚላክ የሚለው ምን የሚለው? የሚላክ ተላኪ የሚለው አንድ አካል የሚልከው ማለት ነው መልአክ ማለት። ይሄንን ከግንዱ መነሻ ይዙና በጣም ብዙ ሰዎች ከእውነት መንገድ ወጥተው ይስታሉ። ለምን ይስታሉ መሰላችሁ? መልአክ ማለት የሚላላክ ማለት አይደለም፣ የሚላክ ማለት ነው። ምክንያቱም የስሙ መገለጫ ራሱ አንጌሌዎስ ማለት መልእክተኛ ማለት ነው። ለአከ ማለት ላከ ማለት ነው እንጂ ተላላከ ማለት አይደለም። መልአክ ማለት ደግሞ የሚላክ ማለት እንጂ የሚላላክ ማለት አይደለም። ስለዚህ መልእክት ከሰማይ ወደ ምድር ያመጣሉ እንጂ መቼ የእኛን መልእክት ደግሞ ወደ ሰማይ ያወጣሉ ብለው የሚስቱ ሰዎች አሉ። በደንብ ልብ አድርጋችሁ ያዙ። መልአክ ማለት እውነት ነው፣ የሚላክ ማለት ነው። መልአክን ግን የሚልከው ማን ነው? ጥያቄው ይሄ ነው። እስኪ መልአክን የሚልከው ማን ነው ንገሩ። እግዚአብሔር። ሌላስ? እኛ መልአክ መላክ እንችላለን? ና ተላክኝ ብላችሁ መላክ ትችላላችሁ? መልአክ አትችሉ። እሺ አንድ ነገር ያዙ። መልአክን መላክ የሚችለው የመልአኩ ባለቤት ነው። ታምናላችሁ በዚህ? የሰራዊቱ ባለቤት፣ የሰራዊቱ አዛዥ፣ ሰራዊቱን ማዘዝ የሚችል የኔ ነው የሚላቸው ይልካቸዋል። ስለዚህ የመልአኩ ባለቤት ማን ነው? መልአክን ማን ነው መላክ የሚችለው? ሶስት አካላትን እናያለን። መልአክን መላክ የሚችሉ ሶስት አካላት። አንደኛው እንዳላችሁት እግዚአብሔር ነው። እግዚአብሔር መላእክትን ይልካል። ማን መላእክትን ይልካል? እንዳትረሱ። ምክንያቱም መላእክት ሲጠሩ የእግዚአብሔር መልአክ እየተባሉ ይጠራሉ። የማን መልአክ ይባላሉ? የእግዚአብሔር መልአክ። ትላንትና ሕዝበ እስራኤልን ከግብፅ ባርነት መርቶ ወደ ምድረ ርስት እንዲያስገባ በፊታቸው የሰደደው መልአኩን እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20፣ ኦሪት ዘጸአት ምዕራፍ 23 ቁጥር 23 ላይ እንዲህ ተብሎ ተጽፏል። ኦሪት ዘጸአት እንደው ቁጥሩና ምዕራፉ እንዳይከብዳችሁ ምዕራፍ 23 ቁጥር 23ን ያዙ እናንተ። ቁጥር 20 ላይ ምን ይላል? በመንገድ ይጠብቅህ ዘንድ ወዳዘጋጀውልም ስፍራ ያገባ ዘንድ መልአክን ነው የሚለው። መልአክን በፊት እሰዳለሁ፣ እርሱ ኃጢአትን ይቅር አይልምና እንዳታስመርምሩ ተጠንቀቁ ይላል። መልአክን አለ። የማን እንደሆነ አልተገለጠም። መልአክን ነው የሚለው፣ ጠቅላላ መልእክተኛውን ማለት ነው። በመንገድ አንተን እንዲጠብቅህ እኔም ወዳዘጋጀውልም ስፍራ እንዲያገባ እኔ መልእክተኛውን ወይም መልአክን በፊት እሰዳለሁ አለ ለእስራኤል። ቁጥር 23 ላይ ዝቅ ብሎ ምን አለ? እግዚአብሔር አምላክ ለሕዝቡ እንዲህ አለ፣ እኔ መልአኬን በፊታችሁ እንዲሄድ ሰድጄዋለሁ አለ። መልአኬን አለ። አሁን ለይቶ የማን መልአክ? አቤት መልአኬን፣ ተናጋሪው እግዚአብሔር ነው። መልአኬን አለ። በብዙ ስፍራ ላይ መልአከ እግዚአብሔር ተብሎ ተጠቅሷል። እሱ የመላእክቱ አምላክ ተብሎ ተገልጧል። የሰራዊት ጌታ እግዚአብሔር ተብሏል። የሰራዊት ማለት የመላእክት ጌታ ማለት ነው። የማ ጌታ ነው? ለመላእክቱ ጌታቸው አዛዣቸው ነው። ማንም ይልካቸው ማለት ነው? እግዚአብሔር ይልካቸዋል። የመላእክቱ ባለቤት እሱ ስለሆነ በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እግሮችህ እንዳይሰነካከሉ ይላል፣ በመንገድም እንዲጠብቁ እርሱ መላእክቱን ስላንተ ያዛቸዋል ተብሎ ተጠቅሷል። ይህንን ጥቅስ የመላእክቱ ተጻራሪ የሆነ ተቃራኒያቸው ዲያብሎስ ክርስቶስን ሲፈትን መላእክቱን ስላንተ ያዛቸዋል ተብሎ እኮ ተነግሯል። እስኪ ከዚህ ተራራ ላይ ደግሞ እስኪ ከዚህ ቤተ መቅደስ ላይ ራስን ጣል እያለ እግዚአብሔር እንዲፈታተን ሲጠይቀው ነበር። እግዚአብሔር ወልደ እግዚአብሔር መሆኑን ስላላወቀ ነው። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ግን ምን አለ? እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። እግዚአብሔርን ከመፈተን በቸርነት ሁላችንም ይታደገን። ፈታኝ ዲያብሎስን ድል የነሳው ስሙን ጠቅሶ አትፈታተን ተብሏል። አንተ ፈታኝ ሁር እምድኅሬ፣ ከኔ ወደ ኋላ ሂድ፣ ከኋላ ያሉትም እንዳታሰናክላቸው ራቅ ብሎታል። እርሱም በቆሮንቶስ ገዳም ያራቀ ተፈትኖ ድል ያልተነሳ ተርቦም ያልሳሳ ክርስቶስ አምላካችን ጸላዔ ሰናያት ዲያብሎስን ከሁላችን ያርቅልን። ስለዚህ የመላእክቱ ባለቤት የመላእክቱ ላኪ ነው። መላእክቱ የሚላኩት ለመላኩ ባለቤት ነው። የመላእክቱ ባለቤት ማን ነው? እርሱ የመጀመሪያው እግዚአብሔር ነው። እግዚአብሔር የመላእክት ባለቤት ነው። ስለዚህ እግዚአብሔር ይልካቸዋል አይልካቸውም? ይልካቸዋል።
ይጠራቸዋል፣ ይልካቸዋል። ሂዱ ይሄን አድርጉ ይላቸዋል። እነሱም ፈጻሚያነ ፈቃድ ፈቃዱን የሚፈጽሙ ስለሆነ እንደ እሳት እንደ ነፋስ ተብለው ግኝታቸው ከነፋስና ከእሳት ተብሎ በባህሪያቸው ሲነገር በመጽሐፍ እናያለን። እሳትና ነፋስ ፈቃድ እንፈጽምባቸዋለን። ለምሳሌ ከተማው መካከል በነፋስ ምን ፈቃድ እንደሚፈጸም ባላውቅም በገጠሩ ግን አሁን ሰብል የደረሰበት ጊዜ ነው። ያ የታጨደው ከታጨደ በኋላ ይወቃል። ከተወቃ በኋላ ገለባው ከዘሩ ይለያል አይደል? በምን ነው የሚለየው? አቤት እፍ ተብሎ ነው። እንዴት ነው የሚያደርጉት? በነፋስ ከፍ አድርገው በነፋሱ ነፋሱ ገለባውን ይለያል። ዘሩ እዛ ነፋሱን ተቋቁሞ ይቀራል። ፈቃድ ይፈጸምበታል። በእሳት የበረደውን እናሞቅበታለን፣ ጥሬውን እናበስልበታለን። እሳት ፈቃድ ስለሚፈጸምበት፣ ነፋስ ፈቃድ ስለሚፈጸምበት ፍጥረታቸው የነፋስና የእሳት ተብሎ በመጽሐፍ ተነገረ። ፈቃድ ፈጻሚያን ስለሆኑ እግዚአብሔር ፈቃዱን ይፈጽምባቸዋል፣ የወደደውን ያደርግባቸዋል። ስለዚህ የመላእክቱ ባለቤት ራሱ እግዚአብሔር ነው። እግዚአብሔር መላእክቱን ያዛቸዋል። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትአየን መልአክ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ በዙሪያቸው ይሰፍራል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ የማን መልአክ? ስለዚህ የማን መላእክት ናቸው? እኛም ስንናገር የአንተ መላእክት እንላቸዋለን። መዝሙረ ዳዊት መዝሙር 137 ከቁጥር 1 ጀምሮ አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሰምተኸኛልና በመላእክቱ ፊት እዘምርልሃለሁ። በመልእክተኞች ፊት ማለት ነው። የእሱ መላእክት ናቸው። በእነሱ ፊት እግዚአብሔርን እናመሰግነዋለን። መጀመሪያ መላእክትን ማን ይልካቸዋል? እግዚአብሔር። የመልአኩ ባለቤት እግዚአብሔር። ሁለተኛ መላእክት የእኛም ስለሆኑ እኛም እንልካቸዋለን። መላእክት እስኪ የእኛ ናቸው በሉ። ናቸው አይደሉ? የእኛ ናቸው። እኛም መላእክቱን እንልካቸዋለን። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ የሚል ቃል ተጽፏል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አለ ደቀ መዛሙርቱን ምዕመናኑን አይቶ ነው፣ አንዱን እንዳትንቁ ተጠንቀቁ አለ። መልሶ ምን አለ? መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና አለ። ታናናሾች የሚላቸው ሐዋርያቱን፣ አርድእቱን፣ ኋላ ከነዚህ ከአርድእቱ መካከል ደግሞ ደቀ መዛሙርቱ ሆነው በፊልጵስዩስ ቂሳርያ ሲኖሩ ክርስቲያን የተባሉ ምዕመናንን ሁሉ ነው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ምዕመናን እንዳትንቁ፣ ክርስቲያኖችን እንዳትንቁ፣ እንዳታጠቁ። ለምን? የእነሱ መላእክት አለ መላእክቶቻቸው ይላል። የማ መላእክት? የክርስቲያኖች። የማ መላእክት አልኳቸው? መላእክቶቼ አይደለም ያለው እግዚአብሔር ኢየሱስ ክርስቶስ። መላእክቶቻቸው የእነሱም መልእክተኞች አሏቸው። መልእክተኞቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ አለ። መላእክቱ የእግዚአብሔር ብቻ ሳይሆን የእኛም ናቸው። እስኪ የእኛም ናቸው በሉ። እኛ መልእክተኞች ካሉን እንልካቸዋለን አንልካቸውም? አንልካቸው? መላእክቱ እንልካቸዋለን። መልእክት ያመጣሉ፣ መልእክታችንን ወደ ላይ ያወጣሉ። እየሰማችሁ? ስለዚህ መላእክት ያማልዱናል። መላእክት እናዛቸዋለን። ይቅርታን ይለምናሉ፣ ስርየት ይለምናሉ። ይሄን አድርጉልን ሲባሉ ያደርጋሉ። ይሄን ፈጽሙ ሲባሉ ለእኛም ይፈጽማሉ። እግዚአብሔር ፈጽሙ እያለ ይልካቸዋል። ፈጽሙልን፣ አስፈጽሙልን እያለ እንልካቸዋለን። እኛም ለምኑልን እንላቸዋለን። ትናንትና ሊቃውንቱ ሌሊቱን በማኅሌት ሲያመሰግኑ ከነበረበት የምስጋና ክፍል አስተምር ለነ ሰአልናከ ሊቀ መላእክት ቅዱስ ሚካኤልን ለምንልን ለምነናል የመላእክት አለቃ ቅዱስ ሚካኤል ይሉታል። እስኪ ለምንልን በሉ፣ ለምነንሃል። አያችሁ፣ አስተምህር ለነ ሰአልናከ ይሉታል። እኛ አንተን እንለምናለን፣ አንተ ምን በልልን፣ ሄደ ለምንልን። አያችሁ፣ መልአክ ማለት ይሄ ነው። መላእክት የሚላኩ ስለሆን እንልካቸዋለን። እኛ እግዚአብሔርን ደፍረን በአንደበታችን ለመጠየቅ ኃጢአታችን ብዙ ነው፣ በደላችን እጅግ ሰፊ ነው። ከዙፋኑ ፊት መቆም አይቻልም። ቅድም ነግሬያቸዋለሁ። አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግናለሁ። ግን አንተ ፊት መቆም ስለማይቻለኝ በአንተ ፊት በሚቆሙት ፊት ደግሞ እኔ እቆማለሁ። እኛ እነሱ ፊት እንቆማለን፣ እነሱ ስለኛ እግዚአብሔር ፊት ይቆማሉ። ለዚህ ነው አስተምር ለነ ሰአልናከ ለምነንሃል፣ አንተ ለምንልን የምንለው መልአኩ እንደዚህ ነው። ምክንያቱም ቅዱስ ሚካኤል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ሕዝብ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል ተብሏል። ስለ ሕዝብ ልጆች የሚቆመው ስለማን የሚቆመው? የት ነው የሚቆመው? የት ነው የሚቆመው?
በቅዱስ ዮሐንስ ራእይ ምዕራፍ 8 ቁጥር 1 ላይ ርኢኩ ሰባተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ስለ ሕዝብ ልጆች የሚቆም ማለት በእግዚአብሔር ፊት መቆም ማለት ነው። እግዚአብሔር ፊት ይቆማል። እኛ ግን እግዚአብሔር ፊት መቆም አይቻልም። ኃጢአታችን በደላችን ከፊቱ አያደርሰንም። አቤቱ የአፌን ነገር ሰምተኸኛል፣ የለመንኩትን ልመና ሰምተኸኛል። በፍጹም ልቤ አመሰግንሃለሁ፣ ግን በመላእክቱ ፊት እዘምርልሃለሁ። የት እዘምርልሃለሁ? እኛ መልአክ ፊት እንዘምራለን፣ መልአኩ ለእኛ እግዚአብሔር ፊት ይዘምራል። እኛ መልአኩ ፊት ቆመን እንለምናለን፣ መልአኩ እግዚአብሔር ፊት ቆሞ ስለኛ ይለምናል። ከእግዚአብሔር ከክብሩ ዙፋን ፊት የሚያቆም ንጽሕና የሚያቆም ቅድስና የለንም። እግዚአብሔር ግን እንዲረዱን የእኛ ተላላኪዎች እንዲሆኑ በቅድስና የደመቁትን ይሾማቸዋል። እኛ ስለላክናቸው የእኛ ተላላኪና አገልጋይ ስለሆኑ ግን ከእኛ ያንሳሉ ማለት አይደለም። ነው እንዴ? አይደለም። ከእግዚአብሔር አንሰው ለእግዚአብሔር ይላካሉ። ከእኛ ግን በልጠው እኛና እግዚአብሔርን ያገናኛሉ። ለምሳሌ ሀገር የሚመራ አንድ ንጉሥ ካለ ንጉሱ አንድ ቦታ ተቀምጧል። እኛ ንጉሱ ፊት መድረስ እሱ ፊት መግባት ሁሉን ሰው እሱ በአንድነት አይቶ አንድነት ብያኔ ሰጥቶ ማስተዳደር ስለማይቻለው መሳፍንተ ብሔር ሀገረ ገዢ በየቦታ ይወስናል። ከዛ ከንጉሱ እንዲለምኑልኝ እርሶ ብለን ሄደን መስፍነ ብሔሩን ሀገረ ገዢውን እንማጸናለን። እጅ ነስተን ደጅ ጠንተን እንማጸናለን። መላእክቱንም እንዲሁ ነው። እሱ የሰራዊት ጌታ እግዚአብሔር ይባላል። የቅዱሳን መላእክቱ አምላክ ይባላል። እንዲህ ተብሎ ይለመናል። የአባቶቻችን የቅዱሳን አምላክ የመላእክቱ አምላክ ይባላል። የእኛስ አምላክ ነው አይደለም? ንገሩኝ፣ አምላካችን ነው አይደለም? የቅዱሳን አምላክ ወይስ የእኛ አምላክ ብንለው በየትኛው የሚሰማን ይመስላችኋል? ጥሩ ነው፣ በሁሉ ይሰማናል። በእርግጥ ግን እኛ ደግሞ ድፍረት አይኖረንም። ለምን? እንኳን ለእኛ ለሰይጣንስ አምላክ ነው አይደለም? እግዚአብሔር የሰይጣን አምላክ ነው አይደለም? አይደለም እንዴ? ነው አይደል? ስትለምኑት ምን ነው የሰይጣን አምላክ እግዚአብሔር እባክህ ትሉታላችሁ ይባላል እንዴ? ለምን ነው ማንለው? አምላኩ እኮ ነው ለሰይጣን። ፈጣሪ ነው አይደለም? አስገኘው ነው አይደለም? ነው። ግን የሳጥናኤል አምላክ አይባልም። የዲያብሎስ አምላክ የአጋንንት አምላክ አይባልም። ቢሆንም አይባልበት። ቅዱስ ጳውሎስ አምላካቸው ተብሎ እንዲጠራ በእነርሱ አያፍርባቸውም ይላል። ቅዱሳንን ነው፣ በቅዱሳን አያፍርባቸው። ማን ተብሎ ይጠራል? አምላካቸው ተብሎ በእነሱ ይጠራል። እኛ ግን ኃጢአተኞች ነን። ኃጢአት እየሰራን የስጋ ፈቃድ እየሰለጠነብን ምድራዊ አምሮት፣ ጊዜያዊ ዕቅድ፣ የሚያልፍ ምኞት ድል እየነሳን እንዴት ደፍረን አምላካችን እንለዋለን? የእኛም አምላካችን ነው፣ ግን የእኛ አምላክ ተብሎ ቢጠራ ያፍርብናል። ምክንያቱም በሚገባ በሕግ በአምልኮ ጸንተን ስለማንገዛለት። አምላከ ቅዱሳን አምላከ መላእክት ይባላል። የመላእክቱ አምላካቸው ነው። በእነሱ በኩል እግዚአብሔር ይጠየቃል። ሲለመንባቸው አያፍርም። ሰማይን ሀገር አዘጋጅቶላቸው አምላካቸው ተብሎ እንዲጠራ በእነሱ አያፍርባቸው። ነቢያቱ ሲጠሩት የመላእክት አምላክ ይሉታል። የሰራዊት ጌታ እግዚአብሔር ይሉታል። የእሱ ሰራዊት ናቸው። ከእኛ ግን አያንሱም። እኛም መላእክቶቻችን እንላቸዋለን፣ እናዛቸዋለን። እንኳን መልእክታችንን አንዳንዶች እንደሚናገሩት የእግዚአብሔር መላእክት ስለሚሆኑ ከእግዚአብሔር ይላካሉ፣ እኛ ግን አናዛቸውም ይላሉ። እንደው እንዳገባባቸው እኮ ቢሆን ትህትና ሆኖ መላእክትን ለመላክ እኛ ስልጣን የለንም እኮ አይደለም። ንቀታቸውን መላእክት ባሪያ ናቸው፣ እኛ ግን ልጅ ነን ብለው ራሳቸውን ከመላእክት በላይ ስለሚያደርጉ ነው። ሰዎች ተነስተው መላእክት አያማልዱኝም ካሏችሁ የእናንተ መልስ ምንድን ነው መሆን ያለበት? አቤት ኧረ አይደለም እንዴ! መላእክት አያማልዱኝም ካላችሁ አንዱ ሰው አዎ አያማልዱህም በሉት፣ እኔ ግን ያማልዱኛል። መላእክቱ የኔ አይደሉም ካለ አይ ያንተ ናቸው ትላላችሁ እንዴ? በግድ የእሱ ካልሆነ አያማልዱትማ። መላእክት አያማልዱም አይደለም። አያማልዱኝም ካለ አዎ ያንተ ስላልሆነ አያማልዱም። መላእክት ግን የእነርሱ የሆኑት ሰዎች ይልኳቸዋል፣ ያማልዷቸዋል፣ ይቅርታ ይጠይቁላቸዋል፣ ምሕረት ያስመጡላቸዋል። አስተምር ለነ ሳልና ከቅዱስ ሚካኤል እንለዋለን። ለምንልን ቅዱስ ሚካኤል እኛ አንተን ለምነንሃል እንለዋለን። የለመንነው ቅዱስ ሚካኤል ይለምንልናል። እስኪ የለመንነው ቅዱስ ሚካኤል በሉ ይለምንልናል። ለማይለምኑለት ሰዎች እርግጥ መልአኩ ሳይለምኑለት መለመን የራሱ ጠባይ ነው። ቁረጥ ሲባል እንኳን ድጋሜ ረሰ አንድ ዓመት ደግሞ ተዋት እያለ ሲያማልል ይኖራል። መላእክት ሩሩሃን ፍሱሃን ስለሆኑ አስታርቁን ላላላቸው እንኳን እስኪ እንደው ለባው ማስተዋል እስኪሳልባት ምግባር ሃይማኖት እስኪቀረጽባት አንድ ዓመት ደግሞ ለንስሐ ተዋት እያሉ በሥላሴ ዙፋን ፊት ያማልዳሉ፣ ይጠይቃሉ፣ ይለምናሉ። መላእክት የሚጠብቁን ናቸው። እንኳን መልእክታችንን ማውጣት መጨረሻ ነፍሳችን ከስጋችን ስትለይ ነፍሳችን ወደ ሰማይ የሚያወጧት መላእክት ናቸው። መልአክ አያማልደኝም መልአክን ያላዘውም ካለ ነፍሱን ማን ሊያወጣለት ነው?
ማን ወደ ሰማይ ሊወስድለት ነው? ለዚህ ነው ርደተ ሲኦል ርደተ ገሃነም ያላቸው። በሉቃስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ ጌታችን ኢየሱስ ክርስቶስ ቁጥር 22 ላይ ታገኙታላችሁ። ሁለት ሰዎች ነበሩ ይላል። አንድ ባለጸጋና አንድ ድሃ። ባለነዋይ የነበረ ነዋይ የሚሉት ሊቃውንቱ አልዓዛር የሚባል ድሃ በደጁ የተጣለ ሰው ነበር። ሁለቱ አብረው ሲኖሩ በምድራዊ ሕይወታቸው ሲራራቅ በነፍስ ዓለም ያለው ሕይወት ልዩነታቸው መልአክ እንዲገልጥ መጽሐፍ እንዲገልጠዋል። ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ጽንዐ አብርሃም። ከድሃው አልዓዛር ከሞተ በኋላ መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት። አያችሁ፣ አልዓዛር መልአክ አለው። ስለዚህ እንኳን ጥያቄው ነፍሱን ወደ ላይ ያወጧት ማን ናቸው? መላእክት። መላእክት ያመጣሉ፣ መቼ ያወጣሉ ካሉ እንኳን ጥያቄያችንን ነፍሳችንን ወደ ላይ የሚያወጡ ማን ናቸው? መልአክ የሌለው ሰውስ እንደ ባለጠጋው ነዋ። ንፉግ ስለነበረ የሚያማልድ የሚያስታርቅ መልአክ ስለሌለው ወእምድኅረዝ ሞተ ዝኩ ነዳይ፣ ይሄ ድሃ ከዚህ በኋላ ሞተ። ወወሰድዎ መላእክት ውስተ ጽንዐ አብርሃም፣ መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት። ወሞተ ባዕልኒ ወተቀብረ፣ ባለጠጋው ግን ሞቶ ተቀበረ። የንፉጉ ሰው ርደት ነው የተነገረው፣ ያው መልአክ ስለሌለው ማለት ነው። እኛ ግን ውቃቢ ጠባቂ መልአክ አለን። አንዳንዶች ውቃቢ ይላሉ አይደል? አቀበ ማለት ጠበቀ ማለት ነው። ጠባቂ መልአክ አለን። ስለዚህ መላእክት የእግዚአብሔር ናቸው አንደኛ። ሁለተኛ መላእክት የእኛም ናቸው። ስለዚህ ያማልዱናል፣ እንልካቸዋለን። እስኪ መላእክት በሉ፣ የእኛም ናቸው፣ ያማልዱናል፣ እንልካቸዋለን። አያችሁ፣ አማልዱን ብለን እንልካቸዋለን። ሶስተኛውና የመጨረሻው መላእክት የመላእክቱ ናቸው። እየሰማችሁ መላእክት በሉ እስኪ የሊቃነ መላእክቱ ናቸው፣ ያለቆቻቸው ናቸው መላእክት። በመነሻ ርዕሳችን ላይ ሚካኤል ወመላእክት አይደለም የሚለው፣ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ይላል። የማ መላእክት? የቅዱስ ሚካኤል መላእክት አሉ። አያችሁ፣ ዛሬ አእላፍ መላእክት የምንላቸው እሱ ልዑል ውእቱ ልዑለ መንበር ኃያል በመንበሩ በልዕልና ያለው ቅዱስ ሚካኤል ከመላእክት ሁሉ የበላይ ስለሆነ መላእክቱን ያዛቸዋል፣ መላእክቱን ይልካቸዋል። አንዳንድ ሰዎች ጥያቄ ይጠይቃሉ። በዚህ መልኩ መመለስ ይጠበቅባቸዋል። ያዙ በደንብ። ቅዱስ ሚካኤል በሁሉ ቦታ አለ የለም? በሁሉ ቦታ የመላ ነው አይደለም? በዓለም ሁሉ የመላ ነው? አቤት እንዳትሳሳቱ። አንድ መልአክ ከዚህ ወደ አንድ ቦታ ሲላክ ከአንድ ቦታ ይታጣል፣ በሁሉ ቦታ አይመላም። በቤተክርስቲያናችን ትምህርት እንዲህ ተብሎ ይነገራል። በተለይ አሁን አንዳንዶች በየዋህነትና በከንቱ ሀሳብ ተነስተው የመላእክትን ምሉ በኩለሄነት ወይም በሁሉ ቦታ የመላነት እንደው ለትምህርታቸው ማካሄጃ ሌላው ዕድል የነሱ መስሏቸው ሲጠቅሱ ሲያመጡ ስለምንመለከት ጭምር ነው። በዚህ በቅዱስ ዮሐንስ አፈወርቅ ድርሳን፣ ቅዱስ ዮሐንስ አፈወርቅ ድርሳን ላይ እሙንቱሰ ሶበ ይትፌነው ለመላእክት ይታጥቡ መካኖሙ፣ እነሱስ ከአንድ ቦታ ወደ ሌላ ቦታ ሲላኩ ከነበሩበት ቦታ ይታጣሉ ይላል የቤተክርስቲያናችን ትምህርት። በደንብ ልብ አድርጋችሁ ስሙ። አንድ መልአክ ከአንድ ቦታ እግዚአብሔር አምላክ ወደ ሌላ ቦታ ሲልከው ከአንድ ቦታ ይታጣል። ምሉ በኩለሄ በሁሉ ቦታ የመላው እግዚአብሔር ብቻ ነው። እየሰማችሁ ነው? ማ ብቻ ነው? እግዚአብሔር ብቻ ነው። ታዲያ ትናንትና ቅዱስ ሚካኤል እዚህ ስንለምነው ነበር። ትንሽ ከፍ ብለን ሌላ ቅዱስ ሚካኤል ቤተክርስቲያን አለ የለም? ቦሌ ሚካኤል ነበር አይደል? እዚያም ሲለመን ነበር። መሀል አዲሱ ሚካኤል አለ፣ ደግሞ የካ ሚካኤል አለ። ቅዱስ ሚካኤል አሁን ትላንት የት ነበረ? ንገሩኝ እስኪ። ከአንዱ ቦታ ሲላክ ከአንዱ ቦታ ይታጣል ካልን የቤተክርስቲያናችን ትምህርት የሚያስተምረን ከሆነ ሚካኤል በየቦታው ሲጠራ በሀገራችን በመላው ዓለም ነበር። ታዲያ ቅዱስ ሚካኤል የት ነው የነበረው ትላንት? እዚህም በሉ እስኪ የት ነው የነበረው? እዚህ አይደለም ያለው፣ እዚህም ነበረ። እንዴት ነው እዚህም የነበረው? በሁሉ ቦታ ካልመላ አንድ መልአክ ከአንድ ቦታ ወደ አንድ ቦታ ሲሄድ ከአንዱ ቦታ የሚታጣ ከሆነ መልአክ በሁሉ ቦታ አለ ማለት ምን ማለት ነው? ልብ አድርጋችሁ ስሙ። መላእክት የመላእክትም ናቸው ማለት ይሄንን ይመልስልናል። ቅዱስ ሚካኤል አንድ መልአክም ቢሆን በሁሉ ቦታ ግን መላእክቱን ይልካቸዋል። የእሱ መላእክት አሉ። እንዲህ ተብሎ ተጽፏል። በዚህ በመጽሐፈ ሄኖክ ላይ ታላቁ ሄኖክ ቅዱስ ሚካኤል ይላል። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ነው። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ቅዱስ ሚካኤል ከከበሩ መላእክት አንዱን ሌላ መልአክ ልኮ እኔን አነሳኝ ይላል። ማን ያነሳው? ቅዱስ ሚካኤል ነው አይደለም? ቅዱስ ሚካኤል ከከበሩ መላእክት መካከል አንዱን መልአክ ልኮ እኔን አነሳኝ አለ። ማን ያነሳው? ማንን ልኮ?
አንዱን መልአክ ልኮ ሚካኤልና መላእክቱ ማለት ነው። ሚካኤል የመላእክት አለቃ ነው። አንድ ቦታ ሆኖ ሁሉ ቦታ የሚደረገውን ያውቃል። ከአንድ ቦታ ላይ ግን ተነስቶ ወደ አንድ ቦታ ሲሄድ ከአንዱ ቦታ ይታጣል። በቤተክርስቲያናችን ትምህርት የነገረ መለኮት ትምህርት ውስጥ omnipresent የሚባለው ምሉ በኩለሄ የሚባለው እግዚአብሔር ብቻ ነው። Omnipotent ባለሙሉ ስልጣን የሚባለው እግዚአብሔር ብቻ ነው። እሱ ከባህሪው ስላለው ነው። አባቶቻችን ጠዋት በኪዳን ምስጋና የሚመሰክሩት ይህንን ነው። ምን ይላሉ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ይሉታል። ቅዱስ እግዚአብሔር በሉ። ቅዱስ እግዚአብሔር ማለት ልዩ ገዢ ማለት ነው። ግዛቱ እንደ ጣዖታት በሐሰት፣ እንደ ነገስታት በጉልበት፣ እንደ ካህናት በሀብት አይደለም፣ የባህሪው ነው ማለት ነው። ጣዖታት ሰይጣን የውሸት ገዢ ነው። ውሸቱን ድንጋይ እያስጠረበ፣ እንጨት እያስለዘበ፣ የቆመውን እያስቆረጠ፣ የተኛውን እያስፈለጠ የውሸት አምላክ ነኝ ይላል። በዚህ ላይ እያደረ ጣዖት ሆኖ ማለት ነው። እግዚአብሔር ግን የውሸት አምላክ አይደለም፣ የባህሪ ነው አምላክነቱ። እንደ ነገስታት ምድራውያን ባለስልጣናት በጉልበት፣ ምድራውያን ባለስልጣናት ገዢ ነን ሲሉ መግዛትን በጉልበት ነው። አሁን ዛሬ ዘመናዊ ሆኖ ጉልበት ህገ መንግስት አለ፣ የወንጀለኛ ፍትሐ ብሔር መቅጫ አለው። እንዲህ ተብሎ ከህጉ ከወጣ በዚህ መልኩ ትቀጣለህ እያለ በጉልበት ነው የሚገዛው። እንደ ካህናት በሀብት አይደለም። ካህናት በሀብት ነው የሚገዙ ታውቃላችሁ አይደል? ሀብት ማለት ቃሉ ወሀበ ማለት ሰጠ ነው። በስጦታ በጸጋ ነው የሚገዙት እነሱ። መግዛት ስልጣናቸው። ካህናት ገዢዎቻችን ናቸው። ካህናት በሉ ገዢዎቻችን ናቸው። ዋኖች የእምነታችን ጠባቂ እነሱ ናቸው፣ እንደራሴዎቹ። በዕብራውያን መልእክት ምዕራፍ 13 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙላቸው እነሱ ስለ ነፍሳችሁ ይተጋሉና ይላል መጽሐፍ። ስለ ነፍሳችን የሚተጉ ዋኖቻችን ካህናት ናቸው። ይገዙናል፣ ታዘዙ ተገዙላቸው ይላል። እነሱ ግን በስጦታ ነው። እግዚአብሔር የመግዛትን ስልጣን ሰጥቷቸው ነው። እግዚአብሔር ግን ገዢነቱ የባህሪው ነው። ቅዱስ እግዚአብሔር ይላል። ቅዱስ ኃያል፣ ኃይል አለው። ያለው ኃይል ግን የተለያየ ነው። ኃይል እንስሳዊ አለ፣ ኃይል መላካዊ አለ፣ ኃይል ሰብአዊ አለ። የሰው ኃይል አለ፣ የመላክ ኃይል አለ፣ የእንስሳት ኃይል አለ። ስጋዊ የሆነ ኃይል፣ መንፈሳዊ የሆነ ኃይል፣ መላካዊ የሆነ ኃይል አለ። ከዚህ ሁሉ ኃይል ግን የእግዚአብሔር ኃይል ይለያል። የመላእክት ኃይላቸው አለ። የመላእክት ኃይላቸው የስጦታ ነው፣ እንደ ካህናቱ እንደ ቅድሙ። ቅዱስ ሕያው ሕይወት አለ። መልአካዊ ሕይወት፣ እንስሳዊ ሕይወት፣ ሰብአዊ ሕይወት አለ። እግዚአብሔር ግን ማህየዊ ሕይወት ሰጪ ሕይወታችን ነው። እሱ ሕይወትነቱ የባህሪ ገንዘቡ ነው። አብ ወልድ መንፈስ ቅዱስ ስንል ልብ ቃል ሕይወት እንላለን ወይም እስትንፋስ እንላለን። እግዚአብሔር ሕይወት የባህሪ ገንዘቡ ነው። ሕይወት ማህየዊ ይባላል። ሕይወት ሰጪ እሱ ሕይወትም እሱ ነው። ክርስቶስ ስለ ራሱ ሲናገር የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤ እኔ ነኝ ሕይወትም እኔ ነኝ አለ። ሕይወት ነው። እኛ ሕይወት ያለን ነን እንጂ ሕይወት መሆን አይቻልም። ሕይወታችን እሱ ነው። ሕይወታችን አምላካችን ነው አይደለም ነው። እግዚአብሔር የባህሪው የራሱ ያለውን ደግሞ በጸጋ ለቅዱሳን ይሰጣቸዋል። ቅዱስ ሚካኤል በዙፋኑ ተቀምጦ ልዑል ውእቱ ልዑለ መንበር፣ መንበሩ ከፍ ያለ በልዕልና ያለ ነው። አንዱ መንበር ላይ ተቀምጦ ግን በሁሉ ቦታ የሚደረገውን ያውቃል። እየሰማችሁ ነው። ሁሉ ቦታ ይገኛል ማለትና በሁሉ ቦታ የሚደረገውን ያውቃል ይለያያል። እውቀትና መገኘት ስለሚለያይ ያውቃል ማለት ከማዕረግ አንዱ ሁሰት ይባላል። እንኳን ቅዱስ ሚካኤል ሰዎችም ሲበቁ አንድ ቦታ ሆነው ሌላ ቦታ የሚደረገውን ያውቃሉ። የኤልያስ ደቀ መዝሙር ኤልሳ በቤቱ እልፍኝ ሆነው ግያዝና ንዕማን የሚነጋገሩትን ቃል ይሰማ ነበር። ግያዝ ዋሽቶ ከየት መጣ ሲለው ብር ተቀብሎ ስጦታ ተቀብሎ ነው የመጣው። አይ እዚሁ ነበርኩ አለው። የእግዚአብሔርን መንፈስ ታታልላለህ አለው። ቅዱስ ጴጥሮስ እና ሐናንያ ታላላቆቹን ሰዎች በቤታቸው ሲያደርጉ የነበረው እነ ጲጥፋራ ሌሎቹንም በደጃፉ ተገኝተው ያታለው የደበቁትን በሙሉ እግዚአብሔር በሰጣቸው እውቀት አወቁ። እውቀታቸው ምልአት ካለው እውቀት ከፍሎ ከሰጣቸው ከእግዚአብሔር የተነሳ የተደበቀ የተሰወረውን በሙሉ እንዲያውቁ ስልጣን ተሰጥቷቸዋል። ይሄ እውቀት አንድ ቦታ ሆኖ ማወቁና በሁሉ ቦታ በመገኘቱ ግን ቅዱሳን መላእክቱን ልኮ ማለት ነው። ቅዱስ ሚካኤል መላእክቱን ይልካቸዋል። ለዚህ ነው በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ እንዲህ ተብሎ የተቀመጠው ይትአየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ይሰፍራል በሉ እስኪ። መስፈር ማለት ማለት ነው። አንድ መልአክ እኮ ከሆነ የእግዚአብሔር መልአክ እግዚአብሔርን በሚፈራ ሰው ፊት ይቆማል ነው የሚባለው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይላል ዙሪያ ለዛም ተመልከቱ፣ አንድ መልአክ ነው። ምንም ረቂቅ ቢሆን ግን አካላዊ መልአክ ነው። ይሰፍራል የተባለ አንዱ መልአክ ባለስልጣን ነው። ብዙ መላእክት ያሉት ስለሆነ እልፍ አእላፍ ትእልፊት ምእላፋት የሚታዘዙለት መላእክት ያሉት የመላእክቱ አለቃ እግዚአብሔርን ከፈሩ በእነሱ ፊት ይቆማል ማለት ነው። በዙሪያቸው ይሰፍራል። በዙሪያቸው አንድ መልአክ በፊቱ ይቆማል፣ ከኋላው ከቀኝ ከግራው ነው የሚባለው። ይሰፍራል የተባለው መልአኩ አንዱ ብዙ መላእክት ላይ አለቃ ስለሆነ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ዘንዶን ተዋጉ ሲባል ዘንዶም አልቻላቸው፣ ሚካኤል ድል ነሳው ተባለ። ማን ያሸነፈው? ዘንዶ ሚካኤል አሸነፈው ተባለ። ለምን? ሚካኤል የሚልካቸው መልእክተኞች አሉት። ሚካኤል የሚታዘዙለት መላእክት አሉት። በትናንትናው ዕለት ቤተክርስቲያናችን ሚካኤልን ሲመቱን ታከብራለች፣ ሹመቱን ታከብራለች። ቅዱስ ሚካኤል ከነዚህ ከከበሩ መላእክት መካከል አንዱ ሆኖ በብዙ መላእክት ላይ ብቻ ነው፣ በሁሉም መላእክት ላይ አለቃ ተደርጎ የተሾመ ነው። እንዲያውም በአንዳንድ ገድላት በአንዳንድ ድርሳናት ጭምር አንዱ መልአክ ያደረገው ሚካኤልም አደረገው ተብሎ ተጽፎ እናነባለን። ለምሳሌ ታኅሳስ 19 ቀን የመላእክት አለቃ ቅዱስ ገብርኤል ሦስቱን ሕፃናት አዳናቸው። ድርሳነ ሚካኤልን ስናነብ በታኅሳስ ወር ሦስቱን ሕፃናት ሚካኤል አዳናቸው የሚል እናገኛለን። ያው አይጣላም አንድ ነው። ምክንያቱም ሚካኤል ወመላእክቲሁ፣ ሚካኤል የሁሉ መላእክት አለቃ ነው። ሩፋኤል ያደረገው፣ ቅዱስ ገብርኤል ያደረገው፣ ማናቸውም ያደረጉት ለአለቃቸው ለቅዱስ ሚካኤል ተሰጥቶ ይነገራል። በዚህ አገባብ የቅዱሳን መላእክቱ ክብር ሲነገር፣ የቅዱሳን መላእክቱ ማንነታቸው ሲወሳ ቤተክርስቲያን ስታስተምር መላእክት የሚላኩ ናቸው። የሚላኩት ከእግዚአብሔር፣ የሚላኩት ከሰዎች፣ የሚላኩት ከአለቆቻቸው መላእክት ጭምር ነው። ቅዱስ ሚካኤል እልፍ አእላፍ ትእልፊት ምእላፋት የሚሆኑ በቁጥር እጅግ የበዙትን ቅዱሳን መላእክቱን እንዲልካቸው ስልጣን ያገኘ ሲመቱ የሚታሰብበት ትልቁ የቤተ ክርስቲያናችን በዓል ነው። ድረስልን ስንለው ከከበሩት ሰራዊት መላእክት መካከል አንዱን ልኮ ቅዱስ ሚካኤል ይደርስልናል። ትናንት ቅዱስ ሚካኤል እዚህ አለ፣ በአንዱ ሰራዊት አለቃ እዚህ አለ፣ በአንዱ ሰራዊት። ስለዚህ ቅዱስ ሚካኤል አንዱ መልአክ በአካል ተገኝቶ በሁሉ ቦታ ያለ ሳይሆን ከአንድ ስፍራ ሆኖ በመላእክቱ አማካኝነት ሁሉን አድርጎ ክብሩ የሚነገርበት፣ ታዳጊነቱ የሚመሰከርበት፣ እርዳታው ለሰዎች ልጆች ደራሽነቱ የሚመሰከርበት ዕለት ነው። በቅዱስ ሚካኤል አማላጅነት በቅዱስ ሚካኤል ቃል ኪዳን እግዚአብሔር አምላካችን ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ ዘመን እንዲያሻግረን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ጠባቂ መልአክ፣ ታዳጊ ሰማዕት፣ አማላጅና ሳይነሳን ፍቅር፣ አንድነት፣ ሰላም፣ ስምምነትና ፈውስ ጤንነቱን ለሀገራችንና ለመላው ዓለም ያድልልን። ምሕረቱን የማያርቅ ቸርነቱን የማያስቀር ትጉሃን መላእክቱ ዕለት ዕለት የሚያመሰግኑት አምላካችን በመላእክቱ ምልጃ በመላእክቱ ታዳጊነት ደጅ ጠንተን የምንማጸነው ሁላችንንም ተምኔተ ልቦናችንን ጻድቀ ሕሊናችንን ከኃጢአት በቀር እንዲፈጽምልን ቅዱስ ፈቃዱ ይሁንልን። ዘንዶን ሰይጣን የተባለውን ዲያብሎስን ድል ነስቶ ከሰማይ ወደ ጥልቁ የሰደደ የመላእክት አለቃ ቅዱስ ሚካኤል ለእያንዳንዳችን ጠላት የሆነብንን እርስ በርስ የሚያጋፋንን ጸላዔ ሰናያት ዲያብሎስን ራስ ራሱን ቀጥቅጦ ከእግራችን በታች እንድንረግጥ እንድንሰለጥንበት ለሁላችን ኃይል መንፈሳዊውን ያድለን። ለአባቶቻችን ያለን ፍቅር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ክብር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ይስሕትኩ አንትሙ እለ በመንፈስ አርቱኒ፣ ያላግባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት መምህራን አባቶቼ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ሚካኤል ወመላእክቲሁ። ይቆየን። ወስብሐት ለእግዚአብሔር።